ሰላም ውድ የዚህ ዩቲዩብ ተከታታዮቻችን፣ ዛሬ ያው ለመሳቅ ወይ ለመዝናናት ሳይሆን ፌቨን ጉዳይ የተለያዩ ማህበራዊ ሚዲያ ላይ የተለቀቁ በጣም በጣም ከኢትዮጵያ አልፎ ዓለም አቀፍ ደረጃ መነጋገሪያ ወይም ደግሞ ልክ ነው ብዬ አሰብኩትኝ ከልጅቷም አልፎ እናቷ ላይ እየተደረጉ ያሉ ጥሩም መጥፎም ነገሮች አሉና እነሱ ነገሮች ልክ ልክ የሆኑት ማለት negative ነገር በዚህ ሰዓት ማንጸባረቅ ምንም ጥቅም የለውም። የልጅቷ ሞት፣ ልጅቷ የደረሰባት ነገር ለእናቷ ከበቂ በላይ ነው፣ ከበቂ በላይ በጣም ነው። አሁን ለእሷ ጥሩ ጥሩ ነገሮች መሆን ያለበትን ነገር እንጂ ማሳየት ያለብን የማይሆኑ ነገሮች፣ የማይሆኑ ወሬዎች፣ የማይሆኑ ምላሾች፣ የማይሆኑ ጽሁፎችን እያየን እሷን የምንረብሽበት የእኛም ደግሞ ትክክለኛ ፍትህ፣ ትክክለኛ ነፃነት የምናገኝበትን እንጂ ወሬ እያቀባበልን የማይሆኑ ነገሮችን የምናሳይበት ነገር አይደለም። ስለዚህ አንድ አምስት ቪዲዮዎችን ሰብሰብ አድርጌያለሁ። በጣም መልዕክቱን የሚነካልኝም ቪዲዮ ስለሆነ ትናንትናው ቀንም እንዲሁም ከአዲስ አበባ የክብርት ከንቲባ ከአዳነች አቤቤ የመኖሪያ ቤት ተሰጥቷት ነበርና እዛ ላይ በጣም ደስ ብሎኝ በጣም ብዙ comment ኦችን እያየሁ ነበርና የማይሆኑ የማይመስሉ ነገሮች ሳይ ነበረ። ለዛም ያው እናቱ ማለት የዳሎል ኢንተርቴንመንት በጣም ግልጽ ባለ ሁኔታ ቪዲዮ ሰርቶ ነበርና እሱንም እናየዋለን።
ደፋሪው እንዲያረገ እንዲያላረገ እንዲፈጠረ እንዲያልፈጠረ ልል አይደለም የመጣሁት። ስለሱ ብዙ ሰው ተናግሯል። ጥያቄ ጠበቃው ጋር ነው። ምን ብለህ ተከራክረህለት ይሆን? ማለት ፍርድ ቤት በቀረበ ሰዓት እሱን ነፃ ለማውጣት ምን ብለህ ቃላቶች፣ ምን አይነት ቃላት ክቡር ፍርድ ቤት ብለህ ምን አይነት ቃላት ተጠቅመህ ይሆን? እሱን ነፃ ለማውጣት ማለት ምን አይነት እንዴት ጭንቅላት ፈቀደልህ ለመከራከር ቆመ? ሐኪም ተብዬውስ ዶክተር ተብዬው ምን አይነት ጭንቅላት ቢኖርህ ነው ያንን የሕክምና ውጤት ለመደበቅ ምን ያህል ቢከፍሉ እንደው ክፍያውን ተወው፣ humanity የሚባለውንም ነገር ተወው፣ ያ ድንጋይ ጭንቅላትህ እንዴት ሊፈቅድ ቻለ እንደዚህ አይነት ነገር እያየህ የሕክምና ውጤት ለመደበቅ? ሶስተኛ ጥያቄ ለቤተሰቦቹ ነው። የበሰበሳችሁ ናችሁ፣ በቃ የሸተታችሁ ናችሁ። አንቺ አክስት ተብዬ እህት ተብዬ ምናምን ጠቅላላ ነው የምናገረው። ልጅ ባይኖርሽ እንኳን አላችሁ ደግሞ ሁላችሁም እንደ ተራብተ ተራብተ እንደ ደህና ሰው እንደ ደህና ቤተሰብ ልጅ እያለሽ እንዴት ልጅ ላይ በዚህ አይነት ደረጃ ግፍ ሲሰራ እንዴት እሱን ለመደበቅ ምናምን ነገር ትሯሯጫለሽ፣ ገንዘብ ትከፍያለሽ ምናምን። ጭራሽ እሱ ይባስ ብሎ እሷን ልጅቷን እንደዛ ተበድላ እናትየውን ደግሞ ለመግደል ምናምን ሌላ እሷ ላይ ለማሸጠር እሷን ለማጥፋት ለማጥደም አረና ሙሉ ቤተሰብ እንዴት የገማ የጠነባ የሸተተ ሊሆን ይችላል? አንድ ደህና ሰው እንኳን አይሆንም። ሙሉ የገማ እንቁላል እንዳለ ሙሉ family ጭራሽ ይግባኝ ምናምን ነገር 25 ዓመት ምናምን ነገር ምን ብለህ ይግባኝ ጠየቅ እንትና ኢየሱስ ክርስቶስ እኔ እንዲህ እንዲህ አልልም። በቃ አንተ ማንፈራጅ ነው። ትላንትና እንደውም አንድ እከካም ጉዝ live ላይ ገብቶ ስሜትንና ህግን አታቀላቅሉ ምናምን ነገር ሲል ሰምቼዋለሁ። ስማ አንተ ደነዝ ህግ አዋቂ ነኝ ባይ ማለት ነው። አንተ ራስህ አንድ ደፋሪ ነህ። አንዳንድ ፍርዶች በህግ ሳይሆን በስሜት ነው መፈረድ ያለባቸው። ምናልባት የዚችን ልጅ ህይወት ባናተርፍ ለቀጣዮቹ እንደርሳለን። ይህን ጭንቅላት ውስጥ አስገባው። ይሄ በህግ ነው የሚፈረደው ምናምን ፍርድ አየነው እኮ። እኔ አሁንም ፍርድ ምናምን ልሰጥ አይደለም የመጣሁት። ሌላ ነገሩን ጠምጥማችሁ ሌላ ነገር ልታመጡ ትችላላችሁ። ግን በቃ humanity ካላችሁ እኔ ማንም በፍርዱ የረካ የለም። በቃ እናንተም ታውቁታላችሁ። ከቻላችሁ ልቀቁት፣ ወይ ደግሞ እሱ ካቃታችሁ ወደ አዲስ አበባ እስር ቤት አዘዋውሩት። የቀረውን ለኛ ተዉት። ዝም ብላችሁ አትንበጫረቁ። ጭራሽ እኮ በቃ ለማድረግ አይደለም ሀሳብ ውስጥ ለማሰብ እንዴትስ ቆመልህ? ሌላው ይቅር በቃ ሌላው በቃ የሰራኸው አሸዋ መጠቅጠቅ በምላጭ መቆራረጥ ምናምን ይቅር፣ እንደ ትልቅ ሰው position እንዴት ተነሳለህ ማለት እንዴትስ በቃ ምንድን ነው ሰውነት operate ሊያደርግ ቻለ? አላቅም ማለት ምን እንደምል አላቅም። በጣም ለቤተሰቦቿ መጽናናትን እመኛለሁ። አንተን እንግዲህ ፈጣሪ ይከተልህ ከዚህ በኋላ። ያ ደግሞ አንድ መጥቷል ደግሞ ሞጣ ምናምን እስከ ዛሬ ትልቅ ሰው ነህ ብለህ አክብረን ተቀምጠናል። በለፈለፍከው ነገር ስቀናል። የማይገናኝ ነገር እያመጣ ከብሔር ጋር ስታገናኝ ዝም ብለናል። አሁን ባጠጥክ ማለት በቃ በጣም ወደ ላይ ካልተጸዳደውት አልክ።
አድብ ማለት አድብ፣ በቃ አክብረን ዝም ብለናል። መዘርጠጥ ካለብህ በሚገባ ትዘረጠጣለህ። ስነ ስርዓትን ይዘህ ተቀመጥ። እዛ ገና ለገና አሜሪካ የሚኖሩ ዲያስፖራዎች አካል ጉዳተኞች ናቸው ብለህ ንቃቸው። ወንዶቹ እንዳለ ቡኮ ማህበረሰብ አንድ እሱን ድራሹን የሚያጠፋ አድብ፣ በቃ ስነ ስርዓትን ይዘህ ተቀመጥ።
ስለዚህ እሱ የሰዎች መቀጣጫ ሆኖ መማር አለበት። ህዝቡም ያንን አይቶ ይመስለኛል ከትላንት ወዲያ ነው እንደዚሁ ደግሞ ተመሳሳይ በ14 እዚህ ወደ ቦሌ ቡልቡላ ሌላም ሰው እንደዚህ ተይዟል። በቃ ይሄ ነው።
እኔ የምለው ጠበቃው ግን ምን ብሎ ተከራክሮለት ይሆን?
እንደሚያሳስበኝ ታውቃላችሁ። ይሄንን ነገር ኢንስታግራም ላይ post ካደረግኩት በኋላ ነው ለምን ቪዲዮ አልሰራበትም ብዬ ነገር በዚህ ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠበትም። የሄቨን ጉዳይ በዚሁ የሚቀጥል ከሆነና ጉዳዩ እንደዚህ ተደባብሶ የሚያልፍ ከሆነ በጣም አደገኛ። እንዲህ ድፍን ኢትዮጵያን አነጋግሮ አስቡት። ጉዳዩ ቢቢሲ ድረስ ደርሶ ሙሉ ዓለም መነጋገሪያ ሆኖ ይሄ ጉዳይና ይሄ ተከሳሽ ተገቢውን ቅጣትና ፍርድ ሳያገኝ የሚያልፍ ከሆነ ለሌሎች ደፋሪዎችና ጥቃት አድራሾች ምን አይነት መልእክት ነው የሚያስተላልፈው? ይሄ ማለት ሙሉ መብት እንደተሰጣቸው ቁጠሩት። አስቡት፣ ሌሎች ደፋሪዎችና እንደዚህ ጥቃት የሚፈጽሙ ሰዎችን እንደ እልፍ ነው የሚያበዛው። ይሄ ጉዳይ የአንድ ህጻን ልጅ የሄቨን ጉዳይ ብቻ ሳይሆን የሙሉ ሴቶች ደህንነትን የሚመለከት ጉዳይ።
ከነገ ወዲያ የልጆቻችን ነው እንጂ ከዚህም በኋላ የሄቨን ነፍስ አልፏል። የእሷ ነፍስ ነፃነትን ማወጅ አለባት ነው እንጂ የእሷን ነፍስ መልሶ ይዞልኝ አይመጣም። የእሷን ነፍስ አይመልስልንም። ግን በእሷ ነፍስ ከዚህም በኋላ ለሚፈጠሩ ለእያንዳንዱ እስካሁንም በየቤቱ ተደብቀው ያሉ ልጆች እየወጡ ይሄ ነው ይሄ ነው ይሄ ነው እያንዳንዱ ሰው እየተለቀመ ይህንን የህፃናት ፍትህ ካልተገኘ በኋላ ላይ ሰቀቀን ነው ትርፉ። ሰው አሁን ካለንበት ጭራሽ የሰዎች ሽኩቻ እጥፍ ነው የምንበልጠው። ከሰዎች ጋር ያለን ቀረቤታ ጭራሽ አሁን ካለበት 10 100 እጥፍ ነው እየራቀ የምንመጣው። ከዛም አልፎ ደግሞ ፍትሁ ካልተሰጠ፣ ፍትህ ካልተገኘ ነገ ከነገ ወዲያ የእኛ ልጆች ላይ ሲደርስ ህመሙን ነው የምናየው እንጂ ሌላ ምንም ልናደርግ አንችልም። ነገ ከነገ ወዲያም የእኛ ልጆች ላይ ቢደርስ ፍትህ ፍትህ ብለን ብንጮህ ይሄ ነው መጨረሻችን። መቼም ከዚህም በኋላ የሄቨንን አይነት ጭካኔ የትኛውም አይነት ሰው ሊያሳየን አይችልም። የፈለገ ጭካኔ ሊያሳየን ይችላል። ከሄቨን በላይ ግን ምንም አይነት ጭካኔ ሊያደርስ አይችልም።
እማ መጣሁ። እሺ እቃ ገዝቼ ከሱቅ።
እማ ምንም አልሆንም።
ወይኔ ልጄ፣ እኔ ስቅቅ ልበልልሽ። ነይ እንግባ በቃ።
ምንም ያህል ነገር ብንሰጋ፣ ምንም ያህል ነገር ብንሯሯጥ ልጅ ይሄን ያህል መሳቀቅ ከጀመረ አስቡት። ማለት መደፈር ትርጉሙን የማታውቅ አንድ ህፃን ልጅ ምንም አልሆንም ብላ መሳቀቅ ማለት በጣም በጣም ከባድ ነገር ነው። እንዲህ በአፍ እንደምንለው አይደለም። መንግስት ዝምታውን ሰብሮ እስካልሰጠ ድረስ ነገ ከነገ ወዲያ ሁሉም ቤት እያንኳኳ መድረስ አይቀርም። የዛኔ ወይኔ የዛኔ ያኔ ብትል ምንም ምንም ወደ ኋላ የሚመልስ ነገር የለም። አሁን ነገሮች ካልተስተካከሉ፣ አሁን በዚህ ሰዓት ነገሮች መፍትሄ ካላገኙ ነገ ከነገ ወዲያ አንተ ጋር ሲመጣ መፍትሄ አያገኝም፣ አለቀ። አንተ ጋር ሲመጣ ያልፋል እንጂ ሌላ ምንም የተለየ ነገር መፍጠር አንችልም። ስለዚህ አሁን ነው የአሁኑም ህዝብ ሁሉ ተነስቷል። በዚህ ሁኔታ ደግሞ ማድረግ ያለብንም በሚገባ ማለት
ልጇን የተነጠቀችው የህፃን ሄቨን እናት ከአዲስ አበባ ከተማ አስተዳደር የመኖሪያ ቤት በስጦታ መልክ ተበርክቶላታል። ይህንንም ስጦታ ያበረክቱላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ናቸው። ከዛ በተጨማሪ ደግሞ በሙያ በአዲስ አበባ ከተማ ውስጥ እንድትሰራ ስራ መመቻቸቱንም እንዲሁ ከንቲባዋ ገልጸዋል።
በመጀመሪያ በሰው ደስታ የምትደሰቱ ሰዎች በአጠቃላይ እንኳን ደስ አላችሁ። የህፃን ሄቨን እናት ከአዲስ አበባ ከንቲባ መኖሪያ ቤት ተሰጥቷታል። እናም እኔ በበኩሌ በጣም ደስ ብሎኛል። አብዛኛው ሰውም ደስታውን እየገለጸ ነው። ግን አንዳንድ comment ኦችን ስላየው ነው ይሄ ነገር ማረሳሻ ነው or ደግሞ ሌላ negative comment ኦችን የምትሰጡ ሰዎች፣ ሲጀመር የእሷን ደስታ ፈልገን አይደል እንዴ ስንጮህ የነበረው? አሁን እሷ ደስ ሲላት የምን ማኩረፍ ነው? ሲቀጥል ደግሞ ባለፈው ቲክቶክ live ላይ ገብታ ገንዘብ ሲሰጣት፣ gift ሲሰጣት ምናምን አንዳንድ ሰዎች እሷ ስትስቅ የሚሰጡት አስተያየት ገርሞኝ ነበረ። በቃ ተረሳ ማለት ነው ምናምን የምትሉ ሰዎች፣ እሷ ለራሷ ልጅ ፍትህ እዚህ ድረስ መጥታለች። ማንም የማይደፍረው ነገር ደፍራ በጣም በብዙ መሰናክሎች አልፋ እዚህ ደርሳለች። እና አሁን ሁልሽም መጮህ ካለብሽ፣ ፍትህ ፍትህ ማለት ካለብሽ ለየራስሽ ልጅ ነው እንጂ ለእሷ አይደለም። እሷ እዚህ አድርሳለች እንደምንም የልጇን ነገር። ከዚህ በኋላ የምናለቅሰው የምንጮኸው ለራሳችን ልጆች ነው። ይሄን አውቃችሁ ነው መንቀሳቀስ ያለባችሁ። እኔ በበኩሌ በጣም ደስ ብሎኛል። መኖሪያ ቤት አግኝተሻል።
የተወሰነ የገንዘብ ድጋፍም አግኝተሻል ከሰዎች። በጣም በጣም ደስ ይላል። እንኳን ደስ አለሽ ማለት ነው ፈልገው ምንም negative አስተያየት መስጠት አያስፈልግም።
ማረፊያ ማግኘቷ፣ የስራ እድሎችን መመቻቸቱ ለህይወቷ በጣም ቀላል ነገር አይደለም። ትልቅ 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 ቁስል የሆነባት አንድ ዓመት ሙሉ ተንከራታ ያገኘችው ነገር፣ አንድ ዓመት ሙሉ ለልጇ ሰላም፣ ለልጇ ፍትህ ለብቻዋ ስትለፋ የነበረች እናት ይገባታል። ግልጽና ግልጽ የሆነ ነገር። ከዛም አልፎ ደግሞ የማይሆኑ ነገሮች መደለያ ነው፣ መደለያ አይደለም። አሁን እኮ ይሄ ከእሷ ጋር እኮ ምንም የሚያገናኝ ነገር የለም። እሷ ዝም ብትል ይሄ የምታዩት እንዳለው የኢትዮጵያ ሕዝብ ዝም ብሎ ያቀምጥ ማለት አሁን እኮ ነገ የእሷን እዚህ ጋር እሷን ቢደልሏት እሷም እኮ ዝም ብላ ብትቀመጥ እሷን እኮ ነገ ከነገ ወዲያ የሚነካት ነገር የለም። ነገ ከነገ ወዲያ እኮ ተመልሶ እኛ ጋር ነው። እኛ ነን እንጂ መጮህ ያለብን፣ እሷ ዝም ስላለች እኛም ዝም እንላለን ማለት አይደለም። ሲጀመር ለልጇ ፍትህ ለልጇ ደም ሰላም ሳትሰጥ፣ ለልጇ ፍትህ ለልጇ ደም ሰላም ሳታገኝ እንዴት እሷም በሰላም እንቅልፍ አታገኝም። ስለዚህ የማይሆኑ የማይመስሉ ከምንም ከምንም የማይገናኙ ነገሮች ጋር እቺ ልጅ እንደምታያት እናቷ ነገ ከነገ ወዲያ ህይወት አለ፣ ህይወት ይቀጥላል። ስለዚህ ምንም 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 ነገር ማለት አይጠበቅም። እንኳን ደስ አለሽ። ጥሩና ጥሩ ሀሳብ ብቻ ማንጸባረቅ ለአሁኑ በቂ ነው። በጣም ከበቂ በላይ እንጂ ሌሎች ሌሎች ነገሮችን አሁን ካለባት ቁስል ሌላ ምንም አይነት ቁስል መጨመር አስፈላጊነቱ የለውም። ስለዚህ ሁላችሁም እኔ ብሆን ብላችሁ እያሰባችሁ መጻፍ ያለባችሁን መናገር ያለባችሁን ነገሮች ተናገሩ። ይህን ልጅ አይታችሁታል። የማይሆን ነገር ተናግሮ፣ የማይመስል ነገር፣ ከደፋሪው የማይተናነስ ነገር ንግግር አድርጎ በቃ ይሄ ነው ያጋጠመው። ይሄ እንግዲህ እሷ አይደለም ሄዳ የደበደበችው፣ የኢትዮጵያ ሕዝብ። ግልጽና ግልጽ ነው። ሰው ለራሱ ነው ከዚህም በኋላ እየተጨነቀ ያለው። ሰው ነገ ከነገ ወዲያ እኔ ቤት ቢመጣ ብሎ እንጂ እያሰበ ያለው የሄቨንን ብቻ አይደለም ሰው እያሰበ ያለው። ደግሞ የእኛን ዝምታ ካዩ ነገ ከነገ ወዲያ እንደዚህ አይነት ሰዎቹ በየቦታው በየመንደሩ በየጉራንጉሩ የሚሰሩትን አጥተው እንደዚህ አይነት ተግባር የሚፈጽሙ በጣም ብዙ ሰዎች ጭንቅላታቸው ፈጣሪ ፈጠሩ ሳይሆን ራሳቸው ያመረቱት ንፍጥ ስላለ ውስጥ እንደዚህ አይነት ስራ ከመስራት ወደ ኋላ። ስለዚህ እንደዚህ አይነት ሰው ተገቢውን ቅጣት መሰጠት፣ ነገ ከነገ ወዲያ ቤታችንን አንኳኩቶ ከመምጣቱ በፊት እንደዚህ አይነት ፍትሆችን ማስቀመጥ ግድ ይለናል። በጣም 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 በስርዓቱ ግድ ይለናል። አለበለዚያ ነገ ከደራሹ ቀማሽ ነው።
እንዳትናደዱ። ስለ ሄቨን የተሰሩ ቪዲዮዎች ላይ እንዳለ comment ገብቼ ሳይ አብዛኞቻችሁ እናትየዋን እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ እና ያልነውን ምኞታችንን ፈጣሪ ሰምቶ ቢያጽናናት አንናደድም ወይ? ብዙ ነገር ስላየ ነው። ከዚህ በፊትም የሆነ ሰው እንዲህ አባቱ ይሞትበታል፣ እግዚአብሔር ያጽና፣ እግዚአብሔር ያጽና፣ እግዚአብሔር ያጽና አለው። ሲጽናና ተጽናንቶ እንደው ፈጣሪ ምኞታችንን ሰምቶ ተጽናንቶ ስናየው ተናደድን። መናደድ የለብንም። አሁን ሴትዮ እንዳያችኋት ወጣት ነች፣ የራሷን ህይወት ትመሰረታለች። ነገ በቃ ጥቁሩንም ልብስ ታውልቃለች፣ ነጭ ትለብሳለች፣ በቃ ከጓደኞቿ ጋር ትስቃለች፣ ትጮታለች። ነገ አንሸማቀቃትም ወይ? ልጅ የሞተብሽ ግን አትመስይም ምናምን አንላትም ወይ? ደስታዋን ለመቀበል ዝግጁ ነን ወይ? እኔ የምፈልገው በቃ ያን ዝግጁ ነን ወይ? ያን ሳቋን ለመቀበል፣ ደስታዋ ደስታችን አድርገን ለመቀበል ዝግጁ ነን ወይ? አንናደድም ወይ? መናደድ ለዛ ዝግጁ መሆን አለብን። ሁሉም ነገር ይረሳል። አመት ሙሉ አለቀሰች ብቻዋን፣ ተበዳይ ሆና እንደ በዳይ እየተሳደደች ኖረች አመት ሙሉ። ይበቃታል ከዚህ በኋላ በቃ ሀዘን። ቲዩቦችም ስታቀርቡ ምናምን አታስለቅሷት please፣ እንዳታዝኝ በቃ ከዚህ በኋላ ይበቃሻል። አንድ አመት ሙሉ አዘንሽ። ከዚህ በኋላ እሷ ከፈጣሪ ጎን ነው የምትሆነው። እንደውም ለራሳችን ነው ማልቀስ ያለብን እዚህ ምድር ላይ የምንኖር ሰው፣ በስንት ኃጢአት እየቆሸሽን ያለን ሰዎች ለራሳችን ነው ማልቀስ ያለብን። እሷ አሪፍ ቦታ ነው የሚኖራት። ስለዚህ አሁን ምንድን ነው ዝግጁ ነን ወይ?
ለልጁም ፈጣሪ ይፍረድበት። የሰው ፍርድ ምንም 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 አይሰራም። 25 ዓመት ፍርድ ተገደል፣ ሰው ግደለው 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 የሚልክ ሁላ ይህንን ደፋሪ ብገለው ግንባሩን ብለህ ነገ ነገሮች እንትን ሲሉ አንተ ነፍሰ በላ መባልህ አይቀርም። ስለዚህ ፈጣሪ ይፍረድበት። ምድር ላይ ላጠፉት ጥፋት ፈጣሪ ፈርዶባቸው ሲቀጡ ብዙ ሰዎችን አይተናል። ፈጣሪ ሞትማ እረፍቱ እኮ ነው፣ ተገላገለ። ቢገደል እረፍቱ ነው። ምን ይሆናል? ተገላገለ እንጂ። እንደውም ሞት ለጻድቅ ነው እንጂ ለዚህ ምን ለየትኛው ጽድቁ ነው እረፍት የሚሰጠው? ፈጣሪ ያሳየን እንጂ። ስለዚህ ከዚህ በኋላ ደስተኛ ትሆናለች። ስለዚህ ለመቀበል ደግሞ እኛ ዝግጁ እንሁን ለማለት ነው። ከዚህ በኋላ አናሸማቅቃት። ከዚህ በኋላ ስስቅ ስናያት አንደነግጥም። ከጓደኞቿ ጋር ስትጨዋወት ስናያት ደስተኛ ነው የምንሆነው። እግዚአብሔር ሰውን ያጽና ስንለው ትርጉሙን አውቀን ነው ወይ አውቀነው ነው ወይስ አባት እናቶቻችን ሲሉ ስለነበረ ነው እኛ የምንለው? እግዚአብሔር ያጽና ስትለው ሰው ትርጉሙ ምንድን ነው? ያጽናና ጽናቱን ይስጥሽ ስንላት ምንድን ነው ትርጉሙ? ያን አስበን ያ ሲሆን እንቀበለዋለን። ለመቀበል እንሞክር ለማለት ነው። አመሰግናለሁ።
አሁን ላይ የምር የምር እናትየዋ በመጽናናቷ ደስተኛ ነው ወይ? ያጽናሽ ስንላት ትርጉሙን ገብቶ ነው ወይ? ማለት ነገ ከነገ ወዲያ የማናሳቅቃት ነገሮች ነው ማተኮር ያለብን። ጥሩ ነገር ነገ ከነገ ወዲያ እኛ ላይ ቢደርስ እኛ ላይ መደረግ የሌለበት ነገር እያሰብን ነው ማለት ያለ
ነይ መጫወቱ ይቅርብሽ፣ ነገር ተበላሽቷል፣ ሁሉም ሆነ አስከፊ። አንድ ነገር ብትሆኝ ፍትህ ላይ ሰጠን ድንገት ስለሚችል ከስሬ እንዳትጠፊ።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?